ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘግብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share በማድረግ ተደራሽነታችንን እንድታሰፉልን በትህትና እንጠይቃችኋለን ማለት ነው። በዛሬውም እንግዲህ በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም እንግዲህ በ Mancunian derby ማንቸስተር ዩናይትድ እንግዲህ ወደ ኢቲሃድ ተጉዞ ከማንቸስተር ሲቲ ጋር ተጋጥሟል። 16ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታውን ማድረግ ችሎ ነበረና በዚህም ጨዋታ እንግዲህ ማንቸስተር ዩናይትድ 2-1 በሆነ ውጤት ከኋላ ተነስቶ እንግዲህ በ comeback እንግዲህ ማሸነፍ ችሏል ማለት ነውና ስለዚህ ጨዋታ መነሳት ያለባቸውን point ኦች፣ አሰልጣኙ ስለ ጨዋታው ምን አሉ፣ ከጨዋታው በፊት ከጨዋታው በኋላ የሚለውን ነገር አንድ በአንድ የምናነሳ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዘናችኋል። ማንቸስተር ዩናይትድ እንግዲህ በ16ኛ ሳምንት የእንግሊዝ ፕሪሚየር ሊግ የሩበን አሞሪም ስር ደግሞ የመጀመሪያ ወይም ደግሞ የመጀመሪያ የ Mancunian derby ወይም የማንቸስተር ከተማ ደርቢ ጨዋታ ነው እንግዲህ ያደረገው። በዚህም ጨዋታ ላይ እንግዲህ ከጨዋታ በፊት ብዙ ነገሮች ሲነሱ ነበረ። የመጀመሪያ ጨዋታው እንደመሆኑ መጠን እንግዲህ ትልቅ ፈተና ሊሆን እንደሚችል፣ away match እንደሆነም ታሳቢ በማድረግ እንግዲህ ጨዋታው ከበድ ያለ ሊሆን እንደሚችል እንግዲህ ተገምቶ ነበረ። በእርግጥ ማንቸስተር ሲቲ አሁን ላይ የሚያስፈራ ቡድን አይደለማ። የትኛውም ተጋጣሚ እንግዲህ ሲቲን በዚህ ሰዓት የሚፈራበት አጋጣሚ አይደለም። ያለፉትን 11 ጨዋታዎች ከተመለከትን፣ ማለትም የአሁኑን የማንቸስተር ደርቢን ጨዋታ ጨምሮ ማለት ነውና፣ ማሸነፍ የቻለው በአንዱ ብቻ ነበረ። በስምንቱ በአጠቃላይ ሊሸነፍ ችሎ ነበር። ስለዚህ ማንቸስተር ሲቲን ማሸነፍ አዲስ ነገር አይደለም። ግን ደግሞ ማንቸስተር ሲቲ ማንቸስተር ሲቲ ነው። Even ሌሎች team ኦች ላይ እንኳን መበርታት ባይችል እና እንደዚህ እንደተባለው ቀለል አድርገው ሊያሸንፉት የሚችሉበት አጋጣሚ ቢኖር፣ ግን ደግሞ ይሄ ነገር የደርቢ ሁኔታ ነው። የማንቸስተር ደርቢ ነው፣ የከተማ ደርቢ ነው። እንግዲህ የስታዲየሞቻቸው ርቀት ራሱ በጣም ትንሽ ልዩነቶች ነው እንግዲህ ርቀት ያለውና በዛ እንግዲህ እዛ ሲጮህ እንግዲህ እዚህ ይሰማል የሚባልበት አይነት ጉርብትና ያለው፣ በጣም የተቀራረበ አይነት የከተማ ተቀናቃኝነት ነው ያለውና ከታሪክም አንጻር ከተለያዩ ነገሮችም አንጻር በተለይም እንግዲህ ማንቸስተር ሲቲ ይሄ በአረቦቹ ስር ከገባ በኋላ እንግዲህ ተቀናቃኝነቱን በደንብ አጠናክሮ ነው የመጣው። ከዚህ በፊት በሰር አሌክስ ፈርጉሰን ጩኸታም ጎረቤቶች እየተባሉ ነበር የሚጠሩት የነበረው፣ the noisy neighbours ነበር የሚባሉት እና አሁን ላይ ደግሞ በተለይም አረቦቹ እንግዲህ የካታር ባለሀብቶቹ እንግዲህ ማንቸስተር ሲቲን ከገዙት በኋላ እና አስፈላጊ የሆኑ ተጫዋቾችን እንደዚሁም ደግሞ ጥራት ያላቸውን አሰልጣኞች ካመጡ በኋላ ሲቲዎች እንደዚሁ ከፍተኛ ወይም ደግሞ ከባድ ተቀናቃኝ ሆነው መጥተዋል። ስለዚህ በፊት በፊት ደርቢ የሆነ የነበረው ከሊቨርፑል ጋር ብቻ ነበረ። ማለትም ይሄ በትከሻ የሚለካኩበት ወይም ይሄ በአቋም የሚወዳደሩበት የሚገዳደሩበት አይነት ደርቢ የነበረው ከሊቨርፑል ጋር ነበረ። ግን ደግሞ አሁን ላይ ደግሞ ያው እንግዲህ ሲቲ ያለፉትን አስርተ ዓመታት በተለይ ከተመለከትን በደንብ dominate ማድረግ የቻለ team ስለሆነ በሁለቱም በኩል ያለው ነገር ትልቅ የሚባል ግምትን ሊያሰጠው ችሎ ነበር። በዚህኛውም ጨዋታ ላይ እንግዲህ የአሞሪም የመጀመሪያ ጨዋታው እንደመሆኑ መጠን ግን ደግሞ ከፔፕ ጋርዲዮላ ጋር ሲገናኙ ግን even ወር ራሱ ባልሞላ ጊዜያቶች ውስጥ ነው አይደለ? በጥቂት ጊዜያቶች ውስጥ ነው ለሁለተኛ ጊዜ የተገናኙት። ግን ደግሞ ልዩነቱ ያኔ ሩበን አሞሪም የፖርቹጋሉ ክለብ ስፖርቲንግ ሊዝበን አሰልጣኝ ነበረ። እንደዚሁም ያደረጉትም ጨዋታ በቻምፒየንስ ሊግ የተደረገ ጨዋታ ነበርና ያንን ጨዋታ 4-1 በሆነ ውጤት በሚያሸንፍበት ጊዜ በሚገባ ነበር dominate ማድረግ የቻለውና ሲቲን አጣብቂኝ ውስጥ የከተተ ያዋረደም ጨዋታ ነበረ። ስለዚህ በዚህኛው ጨዋታ ላይ ይሄን ነገር ይደግመዋል ወይስ አይደግመው የሚለው ነገር ራሱን የቻለ ትልቅ መነጋገሪያ ነበር። ግን በዚህኛው ጨዋታ ላይ አዲስ team ነው እንግዲህ ተጫዋቾቹም አዲስ ናቸው። ገና ያልተዋቀረ ነገርም ነው እየተመለከተን የምንገኘውና ትንሽ ጨዋታው ሊከብደው እንደሚችል ተገምቶ ነበረ ማለት ነው። እንደተባለውም እንግዲህ ጨዋታው በጣም ቀላል የሚባል አልነበረም። በሁለት ከፍለን ልናየው የሚገባ ጨዋታ ነበረ። ማለትም ከረፍት በፊትና ከረፍት በኋላ ብለን ከፍለን ልንመለከተው የሚገባ አይነት ጨዋታ ነበረ። ስለዚህ በእንደዚህ አይነት መልኩ ማንቸስተር ዩናይትድ በመጨረሻም የኋላ ኋላ 2-1 በሆነ ውጤት ነበረ ሊያሸንፍ ችሎ የነበረው። ካሰላለፋቸው ብንጀምር እንግዲህ ያው የማንቸስተር ዩናይትድ አሰላለፍ እንግዲህ almost ከአንድ ቀን በፊት ነበረ ወጥቶ የነበረውና ለዚህም ነገሮች ብዙ speculation ኖች እየተደረጉ ይገኛሉ። ጋርናቾ ነው እንደዚህ፣ ጋርናቾ ወንድም ነው እንደዚህ leak እንዲያደርግ እያደረገ ያለው፣ የራሽፎርድ ወንድም የመሳሰሉ ብዙ ነገሮች ሲነሱ ተመልክተን ነበረ። ግን በዛም አለ በዚህ ግን በማንቸስተር ዩናይትድ መልበሻ ክፍል ውስጥ ግን የሆነ ሰው አሰላለፎችን leak እያደረገ ወይም ደግሞ ቀድሞ እያወጣ እንደሚገኝ የሚታወቅ ነው። የሚገርመው ታዲያ leak እኮ ይደረጋል አይደል? አሰላለፎች በማንቸስተር ዩናይትድ ቤት ብቻ አይደለም leak እየተደረገ የሚገኘው፣ በተለያዩ ክለቦችም ከተመለከትን አሰላለፎች leak ይደረጋሉ። በተለይ በዚህ ዘመን በጣም ቀላል ነው leak ለማድረግ፣ ብዙ source ኦች አሉ። ለመቆጣጠር በ social media ዘመን ለመቆጣጠር ትንሽ ከበድ ስለሚል leak ማድረጉ የሚገርም ነገር አይደለም፣ የሚጠበቅ ነገር ነው። ግን የዩናይትድ ለየት ያደረገው ነገር ምንድን ነው? ከጨዋታው አንድ ቀን በፊት ነው አስቀድሞ almost ወደ አስራ ምናምን ሰዓት በፊት ነው አሰላለፍ የወጣውና ይሄ የሚያሳየው እንግዲህ መልበሻ ክፍል ውስጥ የሆነ ሰው ሀፍረት በሌለው መልኩ leak እያደረገ እንደሚገኝ ነው እንግዲህ የሚታወቀው። ሳሙኤል ለከረስት ነበረ ይፋ አድርጎት የነበረው አሰላለፉን እና ቀድሞ የታወቀ አሰላለፍ ነበረ። ግን በመጨረሻም እንግዲህ ፕሪሚየር ሊግ ቲቪ ያረጋገጠው አሰላለፍ እንግዲህ በበረኝነት በኩል አንድሬ ኦናና ጨዋታውን ጀምሮ ነበር። ያው ዩናይትድ በ3-4-3 ወይም ደግሞ 3-4-2-1 አሰላለፍን ነበረ ለመተግበር ወይም ደግሞ ለመጠቀም ሙከራ ሲያደርግ የነበረው። ስለዚህ በዚህም ምክንያት እንግዲህ ሊሳንድሮ ማርቲኔዝ በግራ መሀል ተከላካይነት ሲጀምር፣ ሃሪ ማጓየር ደግሞ በመሀል ተከላካይነት ጀምሯል። ማቲያስ ዴሊክት ደግሞ በቀኝ የመሀል ተከላካይነት ጨዋታውን ጀምሮ ነበረ። ፊት ለፊት ያሉትን አራቱን ከተመለከትን ደግሞ ዲያጎ ዳሎ በግራ fullback ነት ጨዋታውን ሲጀምር፣ በቀኝ fullback ነት ቦታ ደግሞ ኑሰይር ማዝራዊ ነበረ ጨዋታውን የጀመረው። መሀል ላይ ደግሞ ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ የመሀል ሜዳውን ቦታ ይዘው ጀምረዋል። የሁለቱ 10 ቁጥሮች ቦታ ላይ ከተመለከትን ደግሞ ወይም ደግሞ በ3-4-3ቱ ከተመለከትን ደግሞ በክንፍ በኩል የተጫወቱት ተጫዋቾች በግራ በኩል ሜሰን ማውንት ሲሰለፍ፣ በቀኝ በኩል ደግሞ ድንቁና የጨዋታው ኮከብ የተባለው አማድ ዲያሎ ጀምሮታል። በ9 ቁጥር ቦታ ላይ ደግሞ ራስሙስ ሆይሉንድ ጨዋታውን ሊጀምር ችሏል ማለት ነው። በዚህ መልኩ ነው እንግዲህ ማንቸስተር ዩናይትድ አሰላለፉን አድርጎ ወደ ሜዳ የገባው ማለት ነው። በሲቲ በኩል ያለውን ከተመለከትን ኤደርሰን ሞራይስ በረኛ ነበረ። Back three ዎቹን ካየን ደግሞ ዋከር፣ ዲያዝ እና ግቫርዲዮል ጨዋታውን ጀምሮታል። መሀል ላይ ደግሞ ኤልካይ ጉንዶጋን እና በርናርዶ ሲልቫ ሲጀምሩት ከነሱ ፊት ለፊት ያሉት ደግሞ ጄሬሚ ዶኩ፣ ኬቪን ዴብሮይነ፣ ፊል ፎደን እና ማቲያስ ኑኔስ ሲሆኑ በ9 ቁጥር ቦታ ላይ ደግሞ ኤርሊንግ ብራውት ሃላንድ እንግዲህ ጨዋታውን ጀምሮታል ማለት ነው። በዚህ መልኩ ነው እንግዲህ ጨዋታው ወይም ደግሞ አሰላለፉ የጀመረው። ጨዋታው እንግዲህ እንደተጀመረም የመጀመሪያው ቅድም እንዳልኳችሁ first half እና second half ብለን ለያይተን ነው የምንመለከተው። First half ላይ ሲቲዎች በተቻለ መልኩ እንግዲህ dominate ሲያደርጉ ነበረ። እንደዚሁም በ36ኛው ደቂቃ ማንቸስተር ዩናይትድ በተደጋጋሚ ሲወቀስበት የነበረውን ወደኋላ የምንመጣበትም ደግሞ ይሄ የቆመ ኳስ ችግሩን እንግዲህ በሚገባ ያሳየበት ጨዋታ ነበረ ወይም ደግሞ ጎል ነበረ። ያንን ጎል ነው እንግዲህ ግቫርዲዮል ጥሩ በሚባል heading አስቆጥሮ ማንቸስተር ሲቲ እየመራ ወደ ረፍት እንዲያመሩ እያደረገው። በረፍት እስከ ረፍትም ባለ ያለውን ነገር ከተመለከትን ማንቸስተር ዩናይትዶች ምንም አይነት on target ማድረግ አልቻሉም። On target ብቻም ሳይሆን big chance ም create ማድረግ አልቻሉም ነበረ። በአንጻሩ ሲቲዎች ሶስት ያህል on target ኦችን ሊያደርጉ ችለው ነበርና በዚህ መልኩ እንግዲህ first half ኡ ተጠናቆ ሊወጡ ችለዋል። Second half ላይም እንግዲህ ማንቸስተር ዩናይትዶች አንዳንድ ቅያሬዎችን አድርገው፣ ማለት የተጫዋች ቅያሬ ብቻ ሳይሆን ይሄ የ game plan እና የአጨዋወት ቅያሬዎችን በማድረግ second half ኡን በሚገባ dominate በማድረግ እንግዲህ ልክ እስከ መጨረሻው ደቂቃ ድረስ ታግለው ነበረ። ሲቲዎች 1-0 በሆነ ውጤት እስከ 87ኛው ደቂቃ ድረስ ታግሎ መቆየት ችለው ነበረ። ግን የኋላ ኋላ እንግዲህ በአማድ ዲያሎ አማካኝነት ከማቲያስ ኑኔስ የተሻገረውን ኳስ በስህተት ነው እንግዲህ ማቲያስ ኑኔስ ኳሷን ያሻገራት። ያቺን ኳስ እንግዲህ አማድ ዲያሎ በጥሩ ቦታ በጥሩ ሰዓት ላይ ተገኝቶ እንግዲህ ያቺን ኳስ ይዞ በማቆየት መልሶ ፔናልቲ እንዲሰጥና ተመቶ እንዲወድቅ አድርጎ ነበረ። ከዛ በኋላ ብሩኖ ፈርናንዴስ ከጥቂት ደቂቃዎች በፊት ግልጽ የሚባል ቻንስን ከበረኛ ጋር ተገናኝቶ chip በሚያደርግበት ሰዓት ላይ ወደ ውጭ ወጥቶበት የነበረ ነበረና ያቺን ኳስ የካሰበትን የፔናልቲ ጎል እንግዲህ አስቆጥሮ ማንቸስተር ዩናይትድ 1-0 ከመመራት 88ኛው ደቂቃ ላይ 1 አቻ መሆን ችሎ ነበረ። ከዛ በኋላ በሚገርም ሁኔታ ከ54 ሰከንዶች በኋላ መጀመሪያው ጎል ተቆጥሮ ከ54 ሰከንዶች በኋላ አማድ ዲያሎ እንደዚሁ ከሊሳንድሮ ማርቲኔዝ የተሻገረለትን በጣም አስደናቂ የሚባልን ኳስ የሊሳንድሮ ማርቲኔዝን ከኳስ ጋር ያለውን ችሎታ በሚገባ ያሳየበትና ጥሩ የሚባል pass አድርጎለት አማድ ዲያሎ ጋር እንዲደርስ ያደረገበት አጋጣሚ ነበረ። ያችንም ኳስ እንግዲህ አማድ ዲያሎ በፍጹም እርጋታና በፍጹም ፍጥነትና እርጋታን አንድ ላይ አድርጎ ነው እንግዲህ ኳሷን ኤደርሰን ሞራይስን አልፎት ከዛ በኋላ እንግዲህ ጎል አስቆጥሮ ማንቸስተር ዩናይትድ እንግዲህ በጥቂት ደቂቃዎች ውስጥ ማንቸስተር ሲቲን በኢቲሃድ በሜዳውና በደጋፊው ፊት 2-1 በሆነ ውጤት ሊመራ ችሏል። እንግዲህ እቺ ጎል ነበረች ለመጨረሻ ጊዜ የጨዋታው የመጨረሻ ጎል ሆና የተቆጠረችውና ማንቸስተር ዩናይትድ በእንደዚህ አይነት መልኩ እንግዲህ 2-1 በሆነ ውጤት ማንቸስተር ሲቲን በሜዳውና በደጋፊው ፊት ሊያሸንፍ ችሏል ማለት ነው። ቁጥራዊ መረጃዎችን ለማየት ከሞከርን እንግዲህ expected goal ወይም ደግሞ xG በሚለው ሜትሪክ ካየን እንግዲህ ማንቸስተር ዩናይትድ 1.99 expected goal ሲያስመዘግብ ሲቲ በአንጻሩ ደግሞ 0.91 xG ወይም ደግሞ expected goal ሊያስመዘግብ ችሏል ማለት ነው። Shoot የሚለውን ከተመለከትን ሁለቱም 10 10 shoot ኦችን ማድረግ ችለው ነበረ። On target ም ከተመለከትን ሁለቱም ሶስት ሶስት on target ኦችን ነው ማድረግ የቻሉት። ግን የሚያስደንቀው መረጃ እዚህ ጋር የማንቸስተር ሲቲ ሶስት on target first half ላይ የተደረጉ ነበሩ፣ አንድ ጎል አስቆጠረ። ማንቸስተር ዩናይትድ ሶስት on target ደግሞ second half ላይ የተደረጉ ነበሩ፣ ሁለት ጎሎችን ማስቆጠር ችሏል። እና ለዚህ ነው ቲሞቹ ማንቸስተር ሲቲ first half ኡን dominate አደረገ፣ ግን አንድ ጎል ብቻ አስቆጠረ። ዩናይትድ ደግሞ second half ኡን dominate አደረገ፣ ሁለት ጎሎችን አስቆጥሮ ለማሸነፍ የቻለበት ምክንያት ማለት ነው። በ opposition box ላይ ወይም ደግሞ በተቃራኒ penalty box ውስጥ ምን ያህል ኳስ ተነካ የሚለውን ከተመለከትን ሲቲዎች 18 ኳሶችን መንካት ሲችሉ ማንቸስተር ዩናይትድ ደግሞ 22 ኳሶችን ነው መንካት የቻለው። በአጠቃላይ possession ከተመለከትን almost እኩል ናቸው ማለት ይቻላል። ሲቲ በ51% እንግዲህ የበላይነቱን ሲይዝ፣ ማንቸስተር ዩናይትድ ደግሞ እንደዚሁ የሲቲ 51.6% ነበረ። የዩናይትድ ደግሞ 48.4% possession ነው ይዞ የነበረው። ኮርና በሚለው ከተመለከትን ግን ዩናይትድ ሁለት ኮርና ብቻ ሲያስመዘግብ ማንቸስተር ሲቲ ደግሞ ስምንት ኮርናዎችን አስመዝግቧል። Foul የሚለውን ከተመለከትን ዩናይትዶች 14 ጊዜ foul ሲሰሩ ሲቲዎች በአንጻሩ ደግሞ አምስት ጊዜ ብቻ foul ሊሰሩ ችለዋል ማለት ነው። እንግዲህ በእንደዚህ አይነት መልኩ እንግዲህ የቁጥራዊ መረጃዎች እንግዲህ ስለ ሁለቱ ጨዋታ ማንቸስተር ሲቲ ከዩናይትድ ያደረጉትን ጨዋታ በእንደዚህ አይነት መልኩ ይነግረናል። አሁን ደግሞ በቀጣይ ደግሞ ሩበን አሞሪም ምን ተናገረ ወደሚለው ለማለፍ ስንሞክር እንግዲህ አሞሪም ስለ ጨዋታው ጥሩ ነገር እንዳለው፣ ጥሩ ስሜት እንደሚሰማውና በሚገባ ጨዋታው እንደተቆጣጠሩት፣ በተለይም second half ኡን ጥሩ አድርገው እንደተጫወቱትና ለማስቆጠር ቀርበው እንደነበረ፣ እሱ እንዲሁም ያለው ምንድን ነው፣ እንደምናስቆጠር ታውቆኝ ነበረ፣ እንደዚህ እየተመራን ነበር፣ ግን በጣም ለማስቆጠር ቅርብ ነበርንና እንደምናስቆጥር ከወዲሁ ገምቼ ወይም ደግሞ ተሰምቶኝ ነበርና በዛ ሰዓት እንግዲህ almost እንደምናስቆጥር አምኜ ነበር። እስከ መጨረሻው ታግለናል። 90 ደቂቃ የከፈልነው መስዋዕትነት ነው እንግዲህ ለዚህ ፍሬ ያበቃም ብሎ ተናግሮ ነበር። እንግዲህ ከጨዋታ በፊት እንግዲህ አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ ከጨዋታ ስብስብ ውጭ መሆናቸው የሚታወቅ ነውና ስለ እነሱም ተጠይቆ ነበር። እንግዲህ ቀጣይ ታሰልፋቸዋለህ ወይ ብሎ በተጠየቀበት ሰዓት ላይ እንግዲህ ይሄ ጨዋታ ይሄ ሳምንት ሌላ ሳምንት ነው። ከዚህ በፊት ባደረጉት ነገር ወይም ደግሞ training ላይ እንግዲህ በቂ ነው ብለን ስላላሰብና በሌላ evaluation ኦች አማካኝነት ነው ያላስገባናቸው። ስለዚህ በቀጣይ training ላይ ወጥረው የሚሰሩ ከሆነ ሊመጡ የሚችሉበት ወይም ደግሞ ሊገቡ የሚችሉበት አጋጣሚ እንዳለ ነው። ስለዚህ አዎ chance አላቸው ብሎ ተናግሮ ነበረ። በአጠቃላይ ስለ ጨዋታው ጥሩ ስሜት እንዳለው፣ ጥሩ ነገር እንደሆነ፣ በዚህ ደርቢም እንግዲህ ማሸነፉም እንግዲህ ጥሩ ስሜት እንደሚሰማው አያይዞ የተናገረበትም አጋጣሚ ነበረ። ብሩኖ ፈርናንዴዝም እንደዚሁ ስለ ዲያሎ ተናግሯል። 90 ደቂቃ የሚለፋ ተጫዋች ነው እና ተስፋ ሳይቆርጥ ነው እንደዚህ አይነት ስራዎችን የሰራው። ለዛም ነው ፔናልቲ እንዲገኝ ምክንያት የሆነው፣ ጎልም ለማስቆጠር የቻለው። እና ዲያሎ በእንደዚህ አይነት መልኩ ጥረቱን ሲሰራ እንግዲህ ወይም ደግሞ 100% ኡን ሰጥቶ ሲጫወት በእንደዚህ አይነት መልኩ ነው እንግዲህ ጨዋታዎችን dominate የሚያደርገው እና ለዲያሎ ደስ ብሎኛል፣ እኛ የምንፈልገው ዲያሎ ይሄንን ነው ብሎ ተናግሮ ነበር። እንግዲህ ሩበን አሞሪምም በዚህ ምክንያት እንግዲህ ከሰር አሌክስ ፈርጉሰን በኋላ የመጀመሪያ የማንቸስተር ደርቢውን ጨዋታ ያሸነፈ ብቸኛው አሰልጣኝ ያደርገዋል። እንግዲህ ከዛ በኋላ even ፔፕ ራሱ ወደ አራት አምስት አሰልጣኞችን face አድርጓል በማንቸስተር ዩናይትድ ጋር በሚያደርገው ጨዋታ ላይ። እና ከሱ በፊትም ከፔፕ በፊትም የነበሩትንም አሰልጣኞች እነ ዴቪድ ሞይስ፣ እነ ሉዊስ ቫን ሃል የመሳሰሉትንም ከተመለከትን የመጀመሪያ የማንቹኒያን ደርቢ ጨዋታቸውን አሸንፈው አያውቁም ነበረ። በዚህም ምክንያት እንግዲህ ሩበን አሞሪም ከሰር አሌክስ ፈርጉሰን በኋላ የመጀመሪያው አሰልጣኝ እንዲሆን አድርጎታል ማለት ነው። Even በ away match ም እንግዲህ ኢቲሃድ ላይ ሄዶ ሲቲን በማሸነፍ የሚለውን ነገርም ከተመለከትን እንደነ ክሎፕ የመሳሰሉት አሰልጣኞች እንግዲህ ማድረግ ያቃታቸውን ነገር ነው እንግዲህ በእንደዚህ አይነት መልኩ ያሳካው ማለት ይቻላል። እንግዲህ አርቴታ ራሱ ባሳለፋቸው 6 ዓመታትም አንድ ጊዜ ነው ሲቲን ሊያሸንፍ ችሎ የነበረው በፕሪሚየር ሊግ ላይ። ሩበን አሞሪም ደግሞ እንደዚህ ገና በመጀመሪያ ጨዋታው ሊያሸንፍ ችሏል ማለት ነው። በእነዚህ አይነት መልኩ እንግዲህ ጨዋታው ጥሩ በሚባል ሁኔታ በጥሩ intensity የተደረገ ጨዋታ ነበረ። ማንቸስተር ዩናይትድ በመጨረሻም ማሸነፍ ችሏል ማለት ነው። እንግዲህ ወደ ጨዋታው ኮከብ አማድ ዲያሎ በምንመጣበት ሰዓት እንግዲህ ማንቸስተር ዩናይትድ መጀመሪያ ሲገባ እንግዲህ ሀሳቡ የነበረው በግራና በቀኝ ሜሰን ማውንትንና ዲያሎን አሰልፎ ሚዛናዊነቱን የጠበቀ ጨዋታ ለማድረግ ነበር ሀሳቡ። ለምሳሌ ሜሰን ማውንት እንግዲህ ገና በ12ኛው ደቂቃ ነው እንግዲህ ተቀይሮ ሊወጣ የቻለው በጉዳት ምክንያት። እና እሱ በነበረበት ሰዓት ላይ አላማው ወይም ደግሞ የጨዋታው እቅድ የነበረው ምንድን ነው? ከዲያጎ ዳሎ ጋር እንግዲህ በደንብ ተግባብተው overlap underlap እያደረገ ዲያጎ ዳሎ ጨዋታዎችን እንዲያደርግና dominate እንዲያደርጉ ነበረ። ግን እንዳለመታደል ሆኖ እንግዲህ ሜሰን ማውንት ተጎድቶ በመውጣቱ ምክንያት የማንቸስተር ዩናይትድ የማጥቃት እንቅስቃሴ ወደ ቀኝ ብቻ ያጋደለ እንዲሆን ሆኖ ነበረ። ዲያሎን በግሉ የተለያዩ እንቅስቃሴዎችን ሲያደርግ ነበረ። በደንብ ambitious ነበረ። በደንብ ሲታገል ነበር። በደንብ ደም ሰጥቶ ነበር ሲጫወት የነበረውና በተደጋጋሚ ራሱ ኦፍሳይድ ውስጥ ሲገባ ተመልክተነው ነበር ካለው ጉጉትና ካለው ፈጥኖ እዛ ቦታ ላይ ለመድረስ ካለው ፍላጎት አንጻር። ስለዚህ ዲያሎ ጥሩ የሚባል ልፋት ሲያደርግ ነበረ። ብሩኖ እንዳለው 90 ደቂቃ የለፋ ተጫዋች ነበረ። ለዛም ነው እንግዲህ ሁለቱም ጎሎች እንዲቆጠሩ ምክንያት የሆነው። የተለያዩ ሙከራዎችንም ለማድረግ ሲሞክር ነበር። በመጨረሻም እንግዲህ የሚገርም ጎል አስቆጥሮ ለመጀመሪያውም ጎል መቆጠር ምክንያት ሆኖ ማንቸስተር ዩናይትድ እንግዲህ 2-1 እንዲያሸንፍ አድርጓል። የጨዋታው ኮከብም የተባለበትም ምክንያት ለዚህ ነው፣ ይገባዋልም። ከዚህ በፊት በኤሪክ ቴንሃግ ዘመን እንግዲህ በሚገባ የተገፋ ተጫዋች ነበርና አሁን ላይ ያለውን አስፈላጊነትና ያለውን አቅም ያሳየበት አጋጣሚ ሆኖ አልፏል ማለት ነው። ከዛ ውጭ እንግዲህ የሃሪ ማጓየርም ሁኔታ በጣም የሚያስደንቅ ነበረ። ሃላንድን እንግዲህ በሚገባ አጥፍቶታል ማለት ይቻላል። በተለይም በመጀመሪያው አጋማሽ ሃላንድ opposition box ውስጥ ምንም አይነት ኳስ መንካት አልቻለም ነበርና በሚገርም ሁኔታ እንግዲህ ሃሪ ማጓየር በደንብ ተከላክሎ ነበረ ስራውን ሲሰራ የነበረው። ከዚህ በፊት በተደጋጋሚ ሲሰደብ ሲወቀስ የነበረ ተጫዋች ነበረ። የኋላ ኋላ እንግዲህ እንደዚህ በደርቢ ጨዋታ ላይ በሚያስፈልግ ሰዓት ላይ እና በ away match ላይ በጥሩ ሁኔታ እንግዲህ ስራውን ሰርቷል ማለት ነው። ከዛ ውጪ በማንቸስተር ዩናይትድ በኩል እንግዲህ ከታዩ መጥፎ የሚባሉ ነገሮች መካከል አንደኛውና ዋነኛው የቆመ ኳስ የመከላከል ችግሩ ነው። እንግዲህ ካርሎስ ፈርናንዴዝ እንግዲህ ከዚህ በፊት የነበረውን የማንቸስተር ዩናይትድ የቆመ ኳስ አሰልጣኝ እንግዲህ ተክቶ በመጣበት ሰዓት ላይ እንግዲህ even በሩበን አሞሪምም ስር ያን ያህል ለውጥ እየተመለከትን አይገኝም። የቆመ ኳሶች ችግር በስፋት ይታይበታል። እንግዲህ ማንቸስተር ዩናይትድ እንግዲህ ከገባበት ጎሎች እንግዲህ 42% ያህሉ ከቆመ ኳስ የገባበት ወይም ደግሞ ያስተናገደው ነበረ። ወልቭስ 9፣ ሳውዝሃምፕተን እና 6 ከቆመ ኳስ ወይም ደግሞ የተቆጠሩ ጎሎችን ከተመለከትን በኋላ ነው እንግዲህ ማንቸስተር ዩናይትድ 4 አሁን ላይ የተቆጠሩበትን ጎሎች አይተን ከነሱ እንግዲህ እነሱ ብቻ ናቸው የሚበልጡት እንጂ ዩናይትድ በሚገባ የቆመ ኳስ ችግር እንዳለበት በስፋት መመልከት ወይም ደግሞ ማየት እንችላለን። Even አንድ metrics አለ፣ በ100 set piece ኦች ወይም ደግሞ 100 የቆሙ ኳሶች ምን ያህል ጎል ተቆጥሯል የሚለው የወጣ stat አለና ያንን stat ም ከተመለከትን ከሁሉም የፕሪሚየር ሊግ ቡድኖች እንግዲህ ማንቸስተር ዩናይትድ የሚበለጠው በወልቭስ ብቻ ነው። ወልቭስ ማለት ደግሞ የሊጉ ግርጌ ላይ የሚገኝ አሰልጣኙ ጋሪ ኦኔልን እንግዲህ ያሰናበተ ቡድን ነው። ስለዚህ እነሱ ናቸው ከማንቸስተር ዩናይትድ በላይ በ100 set piece እንግዲህ ጎል የተቆጠረባቸው። ያም እንግዲህ ቁጥራቸው ስንት ነው? 9.4 ጎሎች በ100 set piece ይቆጠርባቸዋል የሚል stat አለ። የማንቸስተር ዩናይትድ ደግሞ 6.8 ጎሎች በ100 set piece ይቆጠርበታል የሚል stat ነው ያለው። ከሱ ቀጥሎ ያለው አርሰናል ነው፣ 5.6 ነው ያለው። ሳውዝሃምፕተን ደግሞ 5.1። So ስድስትና ከዛ በላይ ጎል የተቆጠረበት፣ በ100 set piece ስድስትና ከዛ በላይ ጎል የተቆጠረባቸው ቡድኖች ሁለት ብቻ ናቸው። እነሱም ማንቸስተር ዩናይትድ እና ወልቭስ ናቸው። ወልቭስ እንግዲህ የሊጉ ግርጌ ላይ የሚገኝ ቡድን ነው። ስለዚህ ምን ያህል ዩናይትድ የ set piece ችግር እንዳለበትና ያንን ደግሞ ችግር በሚገባ መፍታት እንዳለበት የሚያሳይ ትልቅ ማሳያ ሆኖ መቅረብ ይችላል ማለት ነው። በመጨረሻም እንግዲህ ጋርናቾና ራሽፎርድ ከጨዋታ ውጪ መሆናቸው ከጨዋታ በፊት የወጣ መረጃና አነጋጋሪ የሆነ ነገር ነበረ። ስለዚህም ጉዳይ እንግዲህ ሩበን አሞሪም ተጠይቆ በተናገረበት ሰዓት ላይ እያንዳንዱን ነገር ነው የምመረምረው፣ እያንዳንዱን እንቅስቃሴ፣ አበላል፣ አረማመድ፣ እያንዳንዱ training ላይ ያለውን ነገር ብቻም ሳይሆን ሌሎችን ነገሮች in detail አያለው። So ያ ነገር ካልተስማማኝና በቂ አይደለም ብዬ ካሰብኩኝ ተጫዋቾችን ማስወገዴ የማይቀር ነው። So በዚህ ምክንያት እንግዲህ በማንቸስተር ዩናይትድ ውስጥ ሰዎች ስራቸውን እያጡ ነው የሚገኙት። ስለዚህ ስራቸውን እያጡ ስለሚገኙ ስታንዳርዱን ከፍ ማድረግ አለብን። ያንን ስታንዳርድ የማያሟላ ተጫዋች ደግሞ በእነዚህ አይነት መልኩ ከጨዋታ ውጭ ይደረጋል። ስለዚህ በእሱ አስተያየት እንግዲህ ጋርናቾና ራሽፎርድ ያለፉትን training ላይ በቂ የሚባል ነገር እንዳላስመዘገቡ ነው እንግዲህ እሱ የተናገረውና እነሱን እንግዲህ ከጨዋታ ውጭ even ከጨዋታ የዕለቱ የጨዋታ ስብስብ ይወጣልና ከዛ ውጭ ነው የተደረጉት። ይሄም እንግዲህ የዲሲፕሊን እርምጃ እንዳልሆነ ተናግሯል። የዲሲፕሊን እርምጃ አይደለም፣ ብቻ ግን normal ነገር ነው፣ ቀላል ውሳኔ ነበረ። በዋትሳፕ አስቀድሜ ነው የነገርኳቸው። ያም ነገር ምንድን ነው? ሁለቱ ተጫዋቾች እንግዲህ ስታንዳርዱን ማሟላት አለባቸው፣ የ training ኡን standard ማሟላት አለባቸው። ያንን ማሟላት በጀመሩበት ሰዓት ላይ ወደ ቡድን ይቀላቀላሉ። ምክንያቱም ሁለቱም ተጫዋቾች በጣም talent ያላቸው ተጫዋቾች ናቸው። ሁለቱም የሚያስፈልጉ ተጫዋቾች ናቸው። ስለዚህ ቀጣይ ላይ ያንን የሚያስተካክሉ ከሆነ ወደ ቡድን ስብስብ የሚመለሱበት፣ ወደ bench ወይም ደግሞ ወደ ዋና አሰላለፍ ውስጥ ሊገቡ የሚችሉበት እድል ሰፊ እንደሆነ ተናግሯል ማለት ነው። ይሄም እንግዲህ ጥሩ የሚባል የዲሲፕሊን እርምጃ አይደለም፣ ግን ደግሞ ጥሩ የሚባል እርምጃ እንደሆነ ግን ሁላችንም ልንረዳው የሚገባ ጉዳይ ይመስለኛል። ምክንያቱም ስታንዳርዶች እንደዚህ ከፍ መደረግ አለባቸው። አሰልጣኝ ነገሮችን አይቶ በሚገባ በእነዚህ አይነት መልኩ መወሰንና ሌላውም ተጫዋች ነግበኔ ብሎ ወጥሮ እንዲሰራ የሚያደርግ እንደሆነ መታወቅ አለበት። ከዛ ውጭ ተጫዋቾች ያለምጣሉ። ስለዚህ ይሄን ነገር በደንብ ስታንዳርዱን ማስተካከል ስላለበት ይህን ነገር ማድረጉ ይበል የሚያሰኝና ጥሩ የሚባል ውሳኔ ተደርጎ ይቆጠራል ማለት ነው። በመጨረሻም ያው እንግዲህ የሜሰን ማውንትም ጉዳት እንግዲህ አሳሳቢ ይመስላል። ጥሩ የሚባል ተጫዋች ነው፣ አሰልጣኞች የሚፈልጉት ተጫዋች ነው። ግን ደግሞ በእነዚህ አይነት መልኩ ጉዳት ጉዳት ላይ ጉዳት እየተደራረበበት የሚፈልገውን ነገር ወይም ደግሞ የአቅሙን ያህል ማሳካት እየቻለ ባለመሆኑ ምክንያት እንግዲህ የዚህ ተጫዋች ጉዳይ የሚያሳስብ ሆኗል ማለት ነው። እንግዲህ እናንተስ ይህንን ጨዋታ እንዴት አያችሁት? እንደተለመደው comment ላይ እንግዲህ ሀሳብ አስተያየታችሁን አስቀምጡልን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም ደግሞ እስከምንገናኝ መልካም ጊዜ ይሆንላችሁ።